የቀድሞው የአሜሪካ ፕሬዚደንት ዶናልድ ትራምፕ በምርጫ ቅስቀሳ ላይ ሳሉ የግድያ ሙከራ ተፈጽሞባቸው በጥይት ተመቱ። ትራምፕ በአሜሪካዋ ፔንስልቬንያ ከደጋፊዎቻቸው ፊት ቆመው ንግግር እያደረጉ ሳለ በርካታ ጥይቶች ወደ እርሳቸው የተተኮሱ ሲሆን በቀኝ በኩል ያለው ጆሮአቸው በጥይት ተመትቷል። የተኩስ ድምፆቹ እንደተሰሙ የአሜሪካ መንግሥት የደህንነት ሠራተኞች የቀድሞ ፕሬዝዳንቱን ለመከላከል በፍጥነት ወደ መድረክ በመውጣት ዝቅ አድርገዋቸው ከሚተኮሰው ጥይት መጠበቅ ችለዋል። ፕሬዝዳንቱ ዝቅ ካሉበት ሲነሱ ፊታቸውና ቀኝ ጆሮአቸው በደም ተሸፍኖ የታዩ ሲሆን የግድያ ሙከራው ከተፈጸመባቸው ስፍራ ወደ ተዘጋጀላቸው መኪና ሲወሰዱ ቀኝ እጃቸውን በማንሳት መልእክት አስተላልፈዋል። ደጋፊዎቻቸውም USA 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 ሲሉ ድጋፋቸውን ገልጸዋል። ትራምፕ ወደ ሆስፒታል ከተወሰዱ በኋላ ትሩዝ ሶሻል በተባለው የማኅበራዊ ሚዲያ ገጻቸው የጆሮአቸው የላይኛው ክፍል በጥይት መበሳቱን ተናግረዋል። የቀድሞው ፕሬዚደንት በአካባቢው ባለ ሆስፒታል የሕክምና ድጋፍ እንደተደረገላቸው ገልጸው ጥይት ቆዳዬን በስቶ ሲገባ ተሰማኝ። በጣም ብዙ ደም ፈሶኛል። ምን እየተፈጸመ እንደሆነ ግራ ገብቶኝ ነበር ብለዋል። የግድያ ሙከራውን የፈጸመው ግለሰብ በአሜሪካ ሴክሬት ሰርቪስ አባላት መገደሉን የተቋሙ ቃል አቀባይ ተናግረዋል። ከተጠርጣሪው በተጨማሪ ሁለት ሰዎች በተኩስ ልውውጡ መገደላቸውንና ሌሎች ሁለት ሰዎች ደግሞ በከፍተኛ ሁኔታ መቁሰላቸው ተገልጿል። የአገሪቱ ባለሥልጣናት ለሲቢኤስ ኒውስ ጥቃት ፈጻሚው ትራምፕ ከሚያደርጉበት የምርጫ ቅስቀሳ በ100 ሜትሮች ርቀት ላይ ሆኖ መተኮሱን ተናግረዋል። ማንነቱን የሚለይ ሰነድ ያልያዘውን ግለሰብ ለመለየት ፖሊስ የዘረመል ናሙና ዲኤንኤ መውሰዱ ተገልጿል። ኤፍቢአይ ምርመራ ማድረግ የጀመረ ሲሆን ኤጀንሲው ትራምፕ ላይ የተፈጸመውን ድርጊት የግድያ ሙከራ አድርጎ እንደሚመለከተው ገልጿል። ሪፐብሊካን ፓርቲን በመወከል ህዳር 2017 ዓ.ም በሚደረገው ምርጫ ላይ የሚሳተፉት ዶናልድ ትራምፕ የግድያ ሙከራው የተፈጸመባቸው በትለር በተባለችው የፔንሰልቬንያ ከተማ የምርጫ ቅስቀሳቸውን እንደጀመሩ ነበር። ትራምፕ ስለ ተቀናቃኛቸው ጆ ባይደን አስተዳደር መናገር እንደጀመሩ በርካታ ጥይቶች ተተኩሰዋል። አንድ የዓይን እማኝ ትራምፕ ንግግር ማድረግ ከጀመሩ በኋላ ከጀርባቸው ባለ ሕንፃ አንደኛ ፎቅ ላይ አጎንብሶ በእጅና እግሮቹ ሲንቀሳቀስ የነበረ አጠራጣሪ ሰው መመልከቱን ተናግሯል። ይህ ግሬግ የተባለ የዓይን እማኝ አጠራጣሪውን ሰው ለፖሊስ የጠቆመው እርሱ ስለመሆኑም ተናግሯል። ጦር መሳሪያ ይዟል። መሳሪያ እንደያዘ በግልጽ ማየት ይቻላል። ወደ እርሱ እየጠቆምን ለፖሊስ አባላት ያ ሰው መሳሪያ ይዟል እያልን እየተናገርናቸው ነበር። ፖሊስ ምን እየተፈጠረ እንደሆነ ግራ ተጋብቶ ነበር ብሏል። ትራምፕ ላይ የተፈጸመውን ጥቃት ተከትሎ ፕሬዚደንት ጆ ባይደን ባስተላለፉት መልእክት ይህ በአሜሪካ ተቀባይነት የሌለው ተግባር ነው ሲሉ የግድያ ሙከራውን አጥብቀው አውግዘዋል። ሁሉም ሰው ሊያወግዘው ይገባል ብለዋል ባይደን። ዋይት ሃውስ ባወጣው መግለጫ ደግሞ ፕሬዚደንት ባይደን ከዶናልድ ትራምፕ ጋር መነጋገራቸው አስታውቋል። የቀድሞ የአሜሪካ ፕሬዚደንት ባራክ ኦባማም እንዲሁ በዴሞክራሲያችን ውስጥ ፖለቲካዊ ፍላጎትን በኃይል ማሳካት ጨርሶ ቦታ የለውም ብለዋል። ትራምፕ በጥቃቱ ከፍተኛ ጉዳት እንዳልደረሰባቸው ማወቃቸው ትልቅ እረፍት እንደሰጣቸው ኦባማ ተናግረዋል። በትራምፕ የሥልጣን ዘመን ምክትል ፕሬዚደንት ሆነው ያገለገሉት ማይክ ፔንስም እንዲሁ ከባለቤታቸው ጋር በመሆን ለትራምፕ ጸሎት እያደረጉ እንደሚገኙና ሁሉም አሜሪካዊ ትራምፕን በጸሎት እንዲያስባቸው ጠይቀዋል። ከወጪ ደግሞ የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር፣ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ፣ የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ እንዲሁ ጥቃቱን ካወገዙ መሪዎች መካከል ይገኙበታል።